አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ እንዴት ቆያችሁኝ? እነሆ ለዛሬም ከምርጡ መዝገብ ላይ የጀግና ሴቶችን ማህደር ስንገልጥ በቀዳሚነት ስለምናገኛት ተቅይና የአላህ ወዳጅ ስለሆነችው በጣፋጭ አንደበቷ ስለምትወሳው ድንቅና አስተዋይ ስለሆነችዋ ስለ ራቢዓተል አደውያ ታሪክ ከብዙ በጥቂቱ እንዳስሳለን። እስከ መጨረሻው ድረስ እንድታደምጡት ግብዣዬ ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ like፣ share እና subscribe በማድረግ ቤተሰቤ እንድትሆኑ በታላቅ አክብሮት እጋብዛለሁ። ቪዲዮውን like በማድረግ ይጀምሩ። ድንቅ የአላህ ባሮች ቀለምና አይነታቸው እልፍ ነው። ከፊሉ በጀግንነት የቤዛነትን ጥግ ሲያወጋ፣ ከፊሉ ደግሞ ልቦናውን ለጌታው ፍቅር ሽጦ የአዱንያን ትንሽነት በጉልህ በማንጸባረቅ የምድሯን ጀነት ታሪክ ይተርካል። ጊዜው እንደ ሂጅራ አቆጣጠር ከ95ኛው እስከ 98ኛው በአንደኛው ዓመታት ላይ ነበር። በኢራቅ ሀገር ባስራ ከተማ ከቀይስ ጎሳ አባላት ከሆኑ ቤተሰቦች እንቋና ምርጧ የአላህ ባሪያ የተወለደችው ራቢዓተል አደውያ። የራቢያ ቤተሰቦች እጅግ በጣም ድሆች የነበሩ ሲሆን ራቢያ ለቤተሰቦቿ አራተኛ ልጅ ነበረች። ከባዱ የህይወት ፈተና ገና አይኖቿን በገለጠችበት ቅጽበት ነበር የጀመረው። በቀዝቃዛ የድህነት ጎጆ ውስጥ የተወለደችው ራቢያ ቤተሰቦቿ ኩራዝን ለመለኮስ የሚሆን ጋዝ እንኳን ያልነበራቸው ምስኪን ድሃዎች ነበሩ። ታዲያ በዚህ ሁኔታ የራቢያ እናት ለባለቤቷ ከጎረቤት ኩራዝ ለምኖ እንዲያመጣ ሐሳብ አቀረበችለት። የራቢያ አባትም እሽታውን ገልጾ ወደ ጎረቤቱ ቤት አቀና። ነገር ግን የራቢያ አባት ባዶ እጁን ነበር የተመለሰው። በዚህ ጊዜም ልቡ የተሰበረው የራቢያ አባት ከዚህ በኋላ ምንም አይነት ችግር ቢያጋጥመው ከአላህ ውጪ ማንንም እንደማይጠይቅ ለነፍሱ ቃል ገባ። የራቢያ ቤተሰቦች የልጃቸውን የአራስ ገላ የሚሸፍኑበት ጨርቅ እንኳን አጡላት። በዛን ምሽትም የራቢያ አባት በህልሙ የሰው ዘር አይነታ የሆኑት ውዱ ነቢያችን ዓለይሂ ሰላቱ ወሰላምን ያያቸዋል። ነቢያችንም መልእክታቸውን እንዲህ ሲሉ አደረሱት። አሁን የተወለደችው ሴት ልጅህ አላህ የመረጣትና ሂክማን የተሰጠች ሲሆን ብዙ ሙስሊሞችን ወደ ቀናው መንገድ ትመራለች። እናም ወደ ባስራው አሚር ሂድና እንዲህ በለው፣ አንተ በነብዩ ላይ በእያንዳንዱ ሌሊት 100 ጊዜ በ50 ምሽትም 400 ጊዜ በእኔ ላይ ሰለዋትን ታወርድ ነበር። ዛሬ ግን ይህንን ሳታደርግ ቀርተሃልና ለተውከው ሰለዋት ቅጣት እንዲሆን ይህንን መልእክት ለሚያመጣልህ ግለሰብ 400 ዲናር ስጠው ብለው ለባስራው አሚር እንዲያደርስ ነገሩት። መልእክቱንም የራቢዓተል አደውያ አባት አደረሰ። የባስራው አሚርም ተመሳሳይ ህልም አይተው ነበር። እናም ቃሉን ፈጸሙ። ከዚያም በኋላ ራቢዓ ኑሯን ከቤተሰቦቿ ጋር መግፋት ጀመረች። ነገር ግን ብዙም ሳይቆይ አባቷ ወደ አኼራ ቀና፣ ውድ እናቷም ተከተለች። በወቅቱ የሚኖሩባት ባስራ ከተማ በድርቅ ስትመታ ሶስቱ እህቶቿ ተበታተኑ። የራቢዓ የኑሮ ውጣ ውረድ ቀጠለ። ሌቦችም በ6 ዲርሃም ለአንድ አገልጋይ በባርነት ራቢያን ሸጧት። ራቢያ ቀን የአሳዳሪዋን ትዕዛዝ እየፈጸመች ሌሊቱን ደግሞ እጆቿን ዘርግታ ጌታዋን በመማፀን በሂባዳ ታነጋ ነበር። ታዲያ በዚህ ሁኔታዋ ላይ እንዳለች ከዕለታት በአንዱ ቀን ራቢያ ስግደቷን አገባዳ እጆቿን ዘርግታ እንባ ባጀበው ጥሪ አላህን በመለመን ላይ ሳለች እንደ ድንገት አሳዳሪዋ ከቤቱ ወጣ ብሎ ዙሪያውን ሲቃኝ ራቢዓ ካለችበት ክፍል መቼም አይቶት የማያውቀውን አንጸባራቂ ብርሃን በራቢዓ ላይ ተመለከተ። የራቢዓ አሳዳሪም ወዳለችበት በመጠጋት ዱዓዋን አዳመጠ። ራቢዓተል አደውያ አላህን እንዲህ ስትል ተጣራች። ያ አላህ፣ አንተ ታውቃለህ፣ ልቤ አንተን ብቻ ለመታዘዝ ትፈልጋለች። የአይኖቼ ብርሃንም ፍጹም አንተን ለመታዘዝ የጸኑ ናቸው። ለነፍሴ ብቻላት ለአንድም ሰከንድ አንተን ከመጣራት ማቆምን አልሻም ነበር። ነገር ግን እኔ መህሉቅህና ጨካኝ በሆነው ባሪያህ አድርገህ በአገልጋይ ጭካኔ ተውከኝ በማለት ጌታዋን አወጋች። ራቢዓ በደሳሳ ጎጇ ያውን በጨለማ ውስጥ ተደፍታ እያለቀሰች እያለች አንድ የብርሃን ፋኖስ ከወዲህና ወዲያ እየተንቀሳቀሰ ለዚች አላህን ፈሪ ሴት ለደከመች ጎጇ ብርሃንን ሲሰጥ በመመልከቱ የራቢዓተል አደውያ አሳዳሪ ልቡ ተሸበረ፣ ፍርሃት ወረረው። በልቦናውም እንዲህ አለ፣ ይህችን የአላህ ወዳጅ ባሪያዬ እንዴት አደርጋታለሁ? ጎህ ሲቀድም አስጠራትና ከዛሬዋ ቀን ወዲህ ከባርነት ቀንበር መላቀቋን አበሰራት። ራቢዓተል አደውያም ከዚህ ቀን በኋላ በነፃነት እንዲሁም በብቸኝነት አላህን መገዛት ጀመረች። በባስራ አቅራቢያ ካለው ዋሻ ውስጥም ጎጆዋን ቀለሰች። ታዲያ ወደ ራቢያ ጎጆ የተቸገሩና የተለያዩ ጉዳይ ያላቸው ሰዎች ምክርን ፍለጋ ያቀናሉ። ከዕለታት አንድ ቀን ታዲያ ሁለት ምሁራን ራቢያን ለመጠየቅ ወደ ጎጆዋ ጎራ ይላሉ። እርሷም በመልካም ሁኔታ ትቀበላቸውና አረፍ እንዲሉ ታደርጋለች። ወዲያውም ራቢዓተል አደውያ የሚበላ ነገር ማቅረብ እንዳለባት ብታስብም ነገር ግን በቤቷ ውስጥ የነበራት ሁለት ዳቦ ብቻ ነበር። ሁለቱንም ዳቦዎች ለእንግዶቿ ልክ እንዳቀረበች እቤቷ ደጅ ላይ የሚበላ ነገር የሚጠይቅ ምስኪን ሰው ድምፁን ሲያሰማ ሰማች። ራቢዓም ምንም ሳታቅማማ እንግዶቹ ፊት አቅርበው የነበረውን ዳቦ በማንሳት ለለማኙ ሰጠችው። ሁለቱ ሊቃውንት መብላት ፈልገው ስለነበረ በራቢዓ ድርጊት ተናደዱ። ሆኖም ለራቢዓ ከነበራቸው ክብር የተነሳ ምንም ማለት አልፈለጉም ነበር። እናም እንደ ራባቸው ከራቢዓ ጋር ማውራት ጀመሩ። በማስቀጠልም በተለያዩ ርዕሰ ጉዳዮች ላይ ከራቢዓ ጋር ከተወያዩ በኋላ ወደ ቤታቸው ለመሄድ በመሰናዳት ላይ ሳሉ አንዲት ባሪያ በጣም ትኩስና መዓዛው የሰውን ልብ የሚስብ 18 ዳቦ ይዛ ወደ ራቢዓ ቤት ገባች። ባሪያዋ አሳዳሪዋ እመቤቷ የላኩላት ስጦታ እንደሆነ በመናገር ዳቦዎቹን ለራቢዓ ሰጠች። ራቢዓም ዳቦውን ከቆጠረች በኋላ እመቤትሽ ይህንን ዳቦ መላኳ የሚታመን አይደለም፣ በይ ይህንን ዳቦ ይዘሽ ተመለሺ በማለት ዳቦዎቹን ለባሪያዋ መልሳ ሰጠቻት። በዚህ ጊዜ ባሪያዋ በራቢዓ ንግግር ተደናግጣ ፊቷ ቀላ፣ ዳቦውንም ይዛ ከቤቱ ወጥታ ሄደች። በዚህ ጊዜ ሆዳቸው የበለጠ በረሃብ የተቃጠለው ሁለቱ ሊቃውንት በጣም ተናደዱ። ንዴታቸውም ከበፊቱ የባሰ ቢሆንም ራቢዓን አሁንም በማክበር ምንም ሳይናገሩ ቀሩ። ብዙም ሳይቆዩ ባሪያዋ ሴት ተመልሳ መጣች። ነገር ግን በዚህ ጊዜ ስትመጣ 20 ዳቦዎችን ነበር የያዘችው። ባሪያዋ በመጀመሪያ ስትመጣ ሁለቱን ዳቦዎች ራሷ ወስዳው ነበር። ራቢዓም ልጅቱ ያመጣችው ዳቦ 20 መሆኑን ስትገነዘብ አሁን ትክክል ነው በማለት ሁለት ዳቦ ለባሪያዋ ሰጣ፣ ሌላውን ለእንግዶቿ አቀረበች። በመጨረሻም ሁለቱ ሊቃውንት ለራቢያ ጥያቄን አስከተሉላት። የተከሰተው ሚስጥርም ምን እንደሆነ እንድታብራራላቸው በአክብሮት ጠየቋት። ራቢያም እንዲህ ስትል መልስ ሰጠች። እናንተ ወደ ቤቴ ስትገቡ እርቧችሁ እንደሆነ ተገንዝቤ ነበር። ነገር ግን ቤቴ ውስጥ ከደረቁ ሁለት ዳቦዎች በቀር ሌላ ምንም አልነበረም። ለእናንተ አይነቶቹ የተከበሩ እንግዶች በጣም የሚያሳፍር ቢሆንም ያደሩትን ሁለት ዳቦዎች ከማቅረብ በቀር አማራጭ አልነበረኝምና ዳቦዎቹን ለእናንተ አቀረብኩኝ። ነገር ግን ለእናንተ ሳቀርብ ከቤቴ በር ላይ የአንድን ምስኪን ድምፅ ሰማሁና ለእናንተ ልሰጥ የነበረውን ዳቦ ለእርሱ ሰጠሁት። ምስኪኑ ባዶ እጁን እንዲመለስ ልቤ አልፈቀደም። በዚያ ላይ አላሁ ስብሓነሁ ወተዓላ ያላቸውን ለተቸገረ የሚሰጡ፣ እንግዶቻቸውን በሚገባ የሚያስተናግዱ ባሪያዎችን መቼም ቢሆን እንደማይረሳቸው በማመን ነበር የሰጠሁት። አላህ ደግሞ እያንዳንዱን መልካም ሥራ በ10 እጥፍ አባዝቶ እንደሚመልሰው አውቃለሁ። ይህንንም በማሰብ ነበር ያች ባሪያ ይዛው የመጣችውን ዳቦ ቁጥሩን በማስተካከል ታማኝነቷን እንድታሳይ ያደረግኩት በማለት አብራራች። አጂብ ራቢዓ ምንኛ ድንቅ ነች! በተመሳሳይ ሁኔታ እንደ ሂጅራ አቆጣጠር በ1305 ዓመተ ምህረት ላይ አንድ ክስተት ተከሰተ። ከጥቂቶች በቀር የአደም ልጆች ሁሉ በተኙበት ሌሊት ጌታዋን ዘወትር በምታዋጋዋ ራቢዓ ቤት አንድ ሌባ ገብቶ ወዲህና ወዲያ ይዋልላል። ድንቋ የአላህ አገልጋይ ራቢዓ ግን ሰላት ላይ ናት። ሌባውም ቤቱን ሲያስስ ቆይቶ ከአንድ የውሃ ማንቆርቆሪያ ውጪ ባለማግኘቱ ወደ መጣበት ለመመለስ ሲል ራቢዓ ሰላቷን አጠናቃ ቀና አለችና ለሌባው እንዲህ አለችው፣ እባክህ ለመዝረፍ መጥተህ ከሆነ በባዶ እጅህ አትመለስ በማለት ተማጸነችው። ሌባውም ቤትሽ ውስጥ ምንም ነገር የለም ሲል በግርምት መለሰ። ራቢዓም አንተ ምስኪን ሆይ እስኪ ሂድና በዚህ ማንቆርቆሪያ ውዱ አድርግና እዚያ ክፍል ሂደህ ሁለት ረክዓ ስገድ፣ ባዶ እጅህን አትመጣም አለችው። ራቢያ ከመስገጃዋ ሳትርቅ የሰማያት ደንበኛ የሆኑትን እጆቿን ወደ ላይ ከፍ አድርጋ ጌታዬ ሆይ ይህ ሰው እኔ ዘንድ መጥቶ ምንም አላገኝም፣ ከበርህ እንዲቆም ግን ልኬዋለሁ። እናም ከጸጋህና ከምንዳው ለግሰው በማለት ጌታዋን ተጣራች። ሌባውም በራቢዓ ምክር ሰላቱን መስገድ ጀመረ። ነገር ግን በሁለት ረክዓ ሰላት አላቆመም። የፈጅር ሰላት እስኪደርስ ድረስ በሰላት ሌሉን አነጋው። ራቢያም ወደ ሌባው በመሄድ እሺ ሌሊቱ እንዴት ነበር ስትል ጠየቀችው። ሌባውም ሲመልስ ጌታዬ ዘንድ ተዋርጄና ተናንሼ እፊቱ ቆምኩኝ። ጌታዬም ይቅርታዬን ተቀብሎ ስሜቴን ጠገነው፣ ውጥኔም ተሳክቷል አላት። ወዲያውም ራቢያን ትቷት ወጣ። ነገር ግን የራቢያ እጆች አሁንም ወደ ሰማይ እንደተዘረጉ ነው። ሰይድ ያ መውላይ፣ ይህ ሰው ውስን ሰዓትን እፊትህ ቢቆም ተቀበልከው። እኔ እስካወቅኩህ ጊዜ ድረስ እፊትህ ከመቆም ተዘናግቼ አላቅም። ታዲያ ተቀብለኸኝ ይሆን? በማለት ራቢዓ ለጌታዋ ጥያቄ አቀረበች። ወዲያውም ከጀርባዋ በኩል አንድ ጥሪ ተስተጋባ። አንቺ ራቢያ ሆይ ለአንቺ ስንል ተቀብለነዋል፣ በአንቺ ምክንያትም አስጠግተነዋል። እንዴት ያማረ ውዴታ ነው! የእንስቶች ምሳሌ የሆነችው ራቢዓ ተላደውያ አምልኳ ለእዩልኝ ሳይሆን ከቅጣት ፍራቻና ከምንዳ ክጀላ የበቀለ ነበር። ውዴታዋም እሳትን ፈርታና ጀነትን ከጅላ ሳይሆን በፍቅሩ ተጠምዳ እንደምታመልከው እንዲህ ስትል ጌታዋን ታወራ ነበር። ጌታዬ ጀነትን ብቻ ከጅዬ አንተን ካመለኩ ጀነትን ንሳኝ፣ ግና ውዴታህን ከጅዬ የማመልክህ እንደሆነ እባክህን ፊትህን ከማየት አትንፈግኝ እያለች ጌታዋን ታወራዋለች። ራቢዓ የንግግር ብስለቷና የቋንቋ ምጥቀቷ ወደር የለውም። አንድ ንግግር ተናግራ የተናገረችውን በውል ለመረዳት ምናልባትም የቅኔ አስመላሽ ሊቅ ሰው ሊያስፈልግ ይችላል። ይህንን ካጣህ ደግሞ ሰምቶ አደር ብቻ ትሆናለህ። የጌታዋን ፍቅር በመጠቀ ቋንቋዋ ዘውትር ስታዜም ሰምቶ ያልተደመመ ሰው የለም። በተመረጡ ቃላቶቿ የጌታዋን ውዴታ እንዲህ ብላ ገልጸው ነበር። ሁለት አይነት ውዶችን አንተን ወደድኩ፣ አንዱን ለፍላጎቴ፣ አንዱን ለክብርህ። ለፍላጎቴ ብዬ የሰየምኩልህ ስጠመድልህ ነው። እያወደስኩህ ለክብርህም ብዬ የወደድኩህ እግርዶህን ገፈኸው አንተን እስካይህ ድረስ ነው። እኔ አልመሰገንም፣ በዚህም በዚያኛውም ዓለም ምስጋና ያንተ ብቻ ነው። ለቀልቧ እንጂ ለስጋዋ ፍላጎት የሌላት በጌታዋ ፍቅር የዋለለችው ራቢያ የሰው ዘር ሲጎበኛት በፍቅሯ አብዮት ትዘምራለች። የልቤ አንደበት ያንተ ነው፣ ለዚያራ ሰዎች ለእንግዳ ስጋዬን አጫዋች አድርገው፣ ቀልቤን ለወዳጄ አውጋ እለዋለሁ ትል ነበር። ሰዎች እፊቷ ሲቀርቡ ያቀረቅራሉ። ሙፈሲሮች ምክርን ሲያሻቸው እደጇ ይጠናሉ። ሙሐዲሶች አክባሪዎቿ ናቸው። የምድር ተወካይ ትመስል ሰዎች ማዕከል አድርገዋታል። በአንድ ወቅት ማሊክ ኢብኑ ዲናር፣ ኢማም ሐሰን አልበስርይና ሸቂቅ አልበለቅይ ከራቢያ ቀዬ ገሰገሱ። ራቢያ ህመም ጠንቶባት አልጋዋ ላይ ተቆራኝታለች። ኢማም ሐሰን አልበስርይም የራቢያን መታመም ሲሰማ እንዲህ አለ። ወዳጁ በሚሰነዝረው ዱላ ትዕግስትን የሚያጣ ሰው እውን ወዳጅ አይደለም ሲል ለራቢያ ተናገረ። ራቢያም ይህ የራስ ወዳድነት ሽታ ያለው ንግግር ነው ስትል መለሰች። ሸቂቅ አልበለቅይም የራቢያን ንግግር ተከትሎ ወዳጅ በሚሰነዝረው ዱላ ያላመሰገነ ሰው እውን ወዳጅ አይደለም አለ፣ የሐሰን አልበስርይን ንግግር በማሻሻል። ራቢያም ያንተ ከዚህኛው ትንሽ ይሻላል አለችው። በዚህ ቅጽበትም ማሊክ ኢብኑ ዲናር ወዳጁ በሚሰነዝርበት ዱላ የማይረካ ሰው እውን ወዳጅ አይደለም ሲል ተናገረ። በዚህ ጊዜ ራቢዓተል አደውያ ሀገር ስጡኝ ስትል እንቆቅልሹን ልትፈታላቸው ልሳኗን አስታጠቀችና ወዳጁ ከሚሰነዝርበት ዱላ ይልቅ በወዳጁ እይታ ያልተመሰጠ ሰው እውን ወዳጅ አይደለም ብላ ተናገረች። መገን ራቢያ የምትኖረው ለመሞት የምትሞተው የጓጓችለትን የጌታዋን ፊት ለማየት ነበር። አሟሟቷ እንጂ አኗኗሯ አሳስቧት አያውቅም ነበር። በከተማው ጎዳናዎች ላይም ተጎሳቁላና ተዳክማ ስትጓዝ ኢማም ሱፊያኑ ሰውሪ ራቢያን አግኛትና እንዲህ አላት። ጉስቁልናና ችግር የጸኑብሽ ይመስላሉ። ባለጸጋውን ጎረቤትሽን እንዲያግዝሽ ለምን አትጠይቂውም? አላት። ራቢያም የምን ጉስቁልና ነው የምትለው? ልቅና እንጂ ጉስቁልና የሌለው፣ ሀብት እንጂ ድህነት የሌለበት ኢስላም ላይ አይደል እንዲ ያለሁት? ወላሂ ዱንያ በእጁ የሆነው ጌታዬ ከእርሷ ስጠኝ ብዬ ጠይቄው አላቅም። ታዲያ ዱንያ በእጁ ያልሆነችውን መህሉቅ እንዴት እጠይቀዋለሁ? ስትል መለሰችለት። መገን ራቢያ ምንኛ ያማረና የተዋበ ልብን ያለሽ፣ አሻራሽም በደካማ ቃላቶቼ ሊገለጹ አይቻላቸውምና ሳልጀምረው በዚህ ላክትም። በስተመጨረሻም ተቅዩዋና በጌቷ ፍቅር የዋለለችው ራቢያ እንደ ሂጅራ አቆጣጠር በ1805 ላይ በዚያው ዓመተ ሂጅራ እዚያው በሀገሯ ኢራቅ በባስራ ከተማ ላይ የማይታበል አሻራዋን ጥላ ወደማይቀረው ሞት አቀናች። አላህ መልካም ስራዋን ይቀበላት። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮች፣ እነሆ ለዛሬ ያዘጋጀሁላችሁ ምርጡ ታሪክ ይህንን ይመስላል። እንደወደዳችሁትና እንደተጠቀማችሁበት ተስፋ አድርጋለሁ። ለቻናሉ አዲስ ከሆናችሁ ደግሞ like እና share እንዲሁም subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃችኋለሁ። ለዛሬ እዚህ ላይ አበቃሁ። ቀንና ሌላችሁ ሸጋ ይሁንልኝ። በቀጣይ ታሪክና በሌሎች ቪዲዮዎች እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱሁ።